አሸባሪው ህወሓት በወረራ ገብቶባቸው በነበሩ የአማራና አፋር ክልሎች የተለያዩ አካባቢዎች ንጹሐንን በጅምላ ከመግደል በተጨማሪ ከፍተኛ የንብረት ዘረፋና ውድመት ፈጽሟል። አሸባሪ ቡድኑ በራያ ቆቦ ከተማ በቆየባቸው ጊዜያት ንጹሐንን ያለ ርኅራሄ ጨፍጭፏል። ነፍሰ ጡርን ጨምሮ በርካታ ሴቶችን መድፈሩንም ነዋሪዎቹ ተናግረዋል። በሰው ልጅ ላይ ሊፈጸም የማይገባውን ግፍና መከራ በከተማው ነዋሪዎች ላይ መፈጸሙንም የዓይን እማኞች ተናግረዋል። አሸባሪ ቡድኑ በራያ ቆቦ ከተማ ከ120 በላይ ንጹሐንን በጅምላ በመጨፍጨፍም አረመኔያዊነቱን በተግባር አሳይቷል ብለዋል።
እኛ በአይናችን ያየነው ከ120 ሰው በላይ ነው የተቀበረው። እዚህ ሀገር ንጹሐን የሞቱት ከ120 ሰው በላይ ነው። የቀበርነውንም ምኑን ስለምናቅ ቀብሩንም ማሳየት እንችላለን። በጃምላ የተቀበሩትንም እናሳያለን። ንጹሐን ናቸው። ከስራ ቆይተው ሲመጡ ህንፃ ላይ ሆኖ በስናይፐር የተመቱት በሙሉ ሁላቸውም ከአንገታቸው በላይ ነው። ከህንፃ ላይ ሆኖ በስናይፐር ስለሆነ ማለት ነው።
አሸባሪ ቡድኑ በቆቦ ከተማ ላይ ከዚህ በፊትም ከፍተኛ በደል ሲፈጽም መቆየቱን ጠቅሰው አሁንም ጭካኔውን አሳርፏል ብለዋል። የ9 ወር ነፍሰ ጡርን ጨምሮ በርካታ ሴቶችን አስገድዶ የደፈረ ሲሆን በወንዶች ላይም ከፍተኛ ድብደባን ፈጽሟል ብለዋል።
በህወሓት የደረሰብን ቆቦ ከተማ ላይ የነበረው ስቃይና መንገላታት ያው ለሁሉም ቆቦ ነዋሪ አዲሱ አይደለም፣ በደንብ ያውቀዋል። በጣም አስከፋፊዎች ናቸው። በጣም እርጉሞች ናቸው። በጣም ያሳዝናል። ወንድ ልጅ የእንብርክኪት እየተቀጣ በዱላ በጣም ነው የሚያሳዝነው የሰሩት ግፍና ጭካኔ። ወንድ ልጅ ሱሪህን አውልቅ እየተባለ አንገቱን እየደፋ መናገር የለ። ከተማ ብቅ ስንል ምንድን ነው የምታግረመርሙት? ለምን ቀጥ ብላችሁ አትሄዱም? እየተባልን ሴቶች፣ ሴት ልጅ እየተደፈረች፣ ሴት ልጅ የ9 ወር ነፍሰ ጡር እየተደፈረች ስንት ስቃይ ደርሶብናል።
በርካታ የከተማው ነዋሪዎች በአደባባይ ያለ ርኅራሄ በአሰቃቂ ሁኔታ መግደሉን የዓይን እማኞች ተናግረዋል።
አረሙሮ ከነጭቃቸው ገበሬ የተገደለው ከተማችን እና በጣም አሰቃቂ ግፍ ነው የተገፈው። በዚህ ከተማ ላይ ማንም አይሄድም፣ ወጣት አይሄድም፣ ወጣት አይሄድም። ተሸማቆ እየሄድበት የነበረ ወቅት ነው። ስለዚህ አሁን በተለይ መከላከያው መጥቶ 2 ቀኑ ነው ነፃ ወጣ ከተባለ 2 ቀኑ ሁሉ ወጣቱ በራሱ ነው ሰንደቅ ዓላማ የተከለው።
አሁን ላይ ጥምር ጦሩ አሸባሪውን ቡድን በመደምሰስ አካባቢውን ከወራሪው በማውጣቱ መደሰታቸውንም ገልጸዋል።
የራያ ሕዝብ የሚኖርበት የነበረው አኗኗር ያው በድቅድቅ ጨለማ ነበረ። ቀኑም ጨለማ ማታም ጨለማ ሆኖበት የነበረ ሕዝብ ነው። ነገር ግን አሁን ላይ የሀገር መከላከያ ሰራዊት ከአማራ ልዩ ኃይል ጋር እንዲሁም ከአማራ ፋኖ ጋር ባደረገው ከፍተኛ ትብብርና ትግል የራያ ቆቦ ሕዝብ ዛሬ ነጻነቱ ተሰብኮለታል።
ክረምቱን በሙሉ ጨለማ ተደፍቶብን፣ ክረምት ላይ ጨለማ ማለት ነው ተደፍቶብን እያለቀስን ከርመናል። አምንሞት እያልን አጥር ላጥር እየተሸሸግን እየተሰቃየን እያለቀስን ወንድሞቻችን አንገታቸውን ደፍተው ማለት ነው ከርመናን። ተመስገን ጌታዬ። አሁን ለልዩ ኃይላችንም ለመከላከያችንም ለፋኗችንም በጣም ደስ ብሎናል።
በከተማዋ ያገኙትን ሰው ሁሉ ዘርፈዋል። በአካባቢው ከፍተኛ ንብረት አውድሞ ሄዷል ብለዋል።
እንደመጡ የልጆቼ የሁለቱንም ልጆችን የሞባይል ነጋዴ የነበሩት ሰረቋ ዘረፏቸው፣ ዘርፏቸው ሄዱ። ከዛ ተባረው ደሴ ሄዱ። ለኢትዮጵያ ሕዝብ፣ ለፋኖ፣ ለመከላከያ አመሰግናለሁ።
ቤታችን እየተበረበረ፣ ኪሳችን በከተማ ሁሉም ህዝብ እየተበረበረ ነው የከረመው። አሁን በመንጣታችሁ እኛ በጣም ነው ደስታ የተሰማን። ከትናንት ማታ ጀምረን በጣም እየጨፈርነ ሙሉ አዳራችንን እንቅልፍ የለንም፣ እየጨፈረን ያደርነው በሙሉ። ሁሉም ህዝብ እንደው በጣም አቅም በላይ ነው የተደሰተው።